ሰው እያሳነሰ ይህ ሰው በኋላ በምንማማረው ሐዲስ እንኳን ጀነትን እንኳን ሽታዋን እንደማያገኝ ነው የተነገረው። እነጥርባታለሁ ብትል መሬትን አሰነጥቃት ነው። ወደ ላይ ደግሞ ከፍ ከፍ እያልኩ እነጥራለሁ ደግሞ ብትል ተራራ ላይ አትደርስም። አንዳንዴ ከፍ አትበል ሲባል ደግሞ አንዳንዱ ዝቅ ብሎ ስብር ብሎ የሚሄድ ካለ ይሄ እብድ ነው። ይሄ ራሱ የመጨረሻ ከኩራቱ ከንቀቱ የተነሳ ወንድ ልጅ ተወለደ ሲባል ያርድ ነበር፣ ያርድ ነበር። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على من أرسل رحمة للعالمين، نبينا وأستاذنا وقدوتنا، وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد። ውድ አባቶች፣ ወንድሞች፣ እናቶች፣ እህቶቼ በመጀመሪያ السلام عليكم ورحمة الله وبركاته። የዛሬው ትምህርት ርዕሱ ኩራትን በሚመለከት ነውና ይሄ ኩራት የሚባለውን ነገር ልባችን ላይ እንደ በሽታ የተቀመጠብን ሰዎች ካለን የምንለወጥበት፣ የምንለውጥበት፣ የምንታረምበት፣ የምናርምበት አላህ እንዲያደርግልን ጌታችን እየተማጸንን ወደ ዛሬው ርዕሳችን ኢንሻአላህ እንገባለን። ያው እንግዲህ ትምህርቱ ላይ ምንጊዜም ስንማማር ተናጋሪው ጥሩ ሆኖ አድማጩ መጥፎ ሆኖ አይደለም። እኔም አንዱ የሰው ልጅ አካል ነኝ። ካሉት እዚህ ነገር ላይ የምማርበት፣ ወንድሞቼን የማስታውስበት፣ ካላስተካከልኩት የማስተካከልበት፣ ወንድሞቼም እህቶቼም ካላስተካከሉ የሚያስተካክሉበት ትልቅ ነገር ነውና ኢንሻአላህ እንተዋወሳለን። እንግዲህ አላህ ስብሓነሁ ወተዓላ በተከበረው ቃሉ ምን ይላል? تلك الدار الآخرة نجعلها للذين لا يريدون علوا في الأرض ولا فسادا والعاقبة للمتقين ይላል። ያቺ የዘላለም አገር የምትባለው ታላቋ አገር ለነዛ በምድር ላይ መኮፈስ ለማይፈልጉ ሰዎች ነው ይላል። አንድ ትልቅ አገር ሁሉም ይጠብቃል። የትኛውም እምነት ያው ሰማይ ቤት እንገናኝ ይላል፣ ወይም መንግስተ ሰማያት እንገናኝ ይላል። እኛ የውመል ቂያማ እንገናኝ እንላለን። ሆኖም ቀረ የሰው ልጆች በአብዛኛው መቀስቀስ እንዳለ ወይም አላህ ፊት መቆም እንዳለ ያምናሉ። እና አላህ ስብሓነሁ ወተዓላ ሁሉም ሰው ያችን ቀን አይወርሳትም። የሚወርሷት እነዚህ አይነት ሰዎች ናቸው። እነዛ በምድር ላይ በሚኖሩበት ጊዜ በማንኛውም ሁኔታ የሚኮፈሱ አይደሉም ማለት ራሳቸውን ዝቅ አድርገው ራሳቸውን አሳንሰው ከትንሹ እስከ ትልቁ ላይ ሳይኮፈሱ የሚኖሩ የሆኑ ሰዎች አላህ ስብሓነሁ ወተዓላ ያቺን ሀገር ያዘጋጀውት።